ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ እንዴት ናችሁልኝ? አላችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላምና ፍቅር አንድነት ለሀገራችን ለሕዝባችን ያምጣልን ፈጣሪ አምላክ። ሀገራችንን ሰላም ያርግልን። እኛም በያለንበት ሰላምና ጤና ፍቅር ያብዛልን። እግዚአብሔር ወጥቶ ከመቅረት ይሰውረን፣ ከክፉ ነገር እግዚአብሔር ይጠብቀን። ሀገራችንንም ይህን የእርስ በርስ ጦርነት ከኢትዮጵያ ምድር ላይ ያንሳልን ፈጣሪ አምላክ። እሱ ክፉን ነገር ከኢትዮጵያ ምድር ላይ ያንሳልን። የእውነት እግዚአብሔር ቤተሰቦቻችንና ሕዝቦቻችንን ይጠብቅልን። ቤተሰቦቻችንንም ከዚህ ከክፉ ነገር ያወጣልን እላለው ቤተሰቦቼ። እና እንዴት ናችሁ? ሌላ ናችሁ ልኝ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአንድ ነገር መጥቻለሁ ማለት ነው። ለቻናል አዲስ የሆናችሁ ካላችሁ like እና share subscribe እያደረጋችሁ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን ማለት ነው። አንድ ሰው በአንድ ሰው በሰው ሕይወት ገብቶ የሚፈተፍት ሰው መጨረሻው የማያምርም። አንድ ሰው የአንድ ሰው እርገት የሚያስጠላው መንፈስ ያለበት ሰው እኔ ምን አይነት እንደሆነ አላቅም። ሰው ቆይ አንድ ሰው እኮ ለፍቶ ጥሮ ግሮ ነው አደለ የሚያርገው አደለ? እና ለምንድን ነው ከጎን የራስ የሆነ ሰው ሰውን በምቀኝነትና በጥላት ያንን ሰው ለጠልፎ ለመጣል የሚታገል ሰው? እረ ምን አይነት ጊዜ ላይ ነው የደረስነው? የእውነት ሰው ወንድም ለወንድሙ ጥላት የሆነበት ጊዜ ላይ ነው የደረስነው። እና ፈጣሪ ልብ ይስጠን ነው የምለው ቤተሰቦች። በጣም ያሳዝናል። ሀገራችን ላይ እየሆነ ያለውን የሚደረገው ያለው ነገር ልብ ሰባሪ ነው የሚሰማው። የሆነ ያለው ነገር አሳዛኝ ነው። ማለት ሰው እንዴት ወንድም ለወንድሙ ጥላት ሆኖ እስከ መቼ ድረስ ነው ተገዳሎ የሚያልቀው? እስከ መቼ ነው የሚያልቀው? እስከ መቼ ነው ህዝብ ለህዝብ ራስ በራሱ እየተገዳደለ እንዴት ማለቅ ይቻላል? እንዴት ጦርነት ማቆም ይቻላል? እና በጣም የሚያሳዝን ጊዜ ላይ ነው የደረስነው። የእውነት እኔ ይሄ ነው ልላችሁ የማልችለው ነገር ቃላት ያጠረኝ ነገር ቢኖር ይሄ የዚህ ጦርነት የሀገራችን ጦርነት ማርያምን በጣም የሚያሳዝን ነው። ታህሳስ ሰበር የድል ዜና ሸዋ ራሳ ግንባር ታህሳስ 26 2017 በአማራ ፋኖ ሸዋ ጠቅላይ ዕዝ በሸዋ ጠቅላይ ዕዝም ራሰ ግንባር ባለፉት ሳምንታትም በተደረገም ከፍተኛ የአውደ ውጊያም ውሎ ከፍተኛ የተመታውንም ያገዛዙ ሽያኒ ያገዛዙ ፈጣሪ ትዕግስቱን ስጠኝ። ጉድ እኮ ነው። ምንድነው እንደዚህ የሚያደርገው? ያገዛዙ ጨፍጫፊ ሰራዊትን በሁለት ተሳቢ መኪናም ቁስለኛን አስክሬንም ይዞ ወደ ሸዋሮቢትም ከተማ ገብቷል። ከታህሳስ 17 ጀምሮ የተለያየ አቅጣጫ ያለው ኃይልም አሰባስቦ ቀየወት ወረዳ ራሳ ለመግባትም በማፈግፈግና 30,000 ተራራ ላይም መሸጎ ወደ ራሳ ለመግባትም ሙከራ ያደረገውን ኃይል የአማራ ፋኖ ሸዋ ጠቅላይ እዝ ራምቦ ክፍለ ጦር እና አባተ አርበኛ ሰራዊት ከፍተኛ ተጋድሎ በማድረግም ምሽጉን እስኪ ለቅ ድረስም ከፍተኛ ተጋድሎ አድርገዋል። ምሽጉንም የለቀቀው የጠላት ሰራዊት መግባት እንደ መውጣት የሚል መስሎት በወታደራዊ ጠብቶችና ውሳኔ የተለቀቀለትን ቦታ አገኘሁ ብሎ ዘወር ብሎ ከገባ በኋላ ለ9 ቀናትም በከበባ ሲቀጠቀጥ ውሃና ትንኳሽ የሚያቀብልበት ደረጀ አጥቶም ከራስ አርበኞች ከራምቦ ክፍለ ጦሮች ደረጃ ደጃዝማች ተሰማ አርገጤ ክፍለ ጦርና በፋኖ ለማ አስማማው የሚመራው የአገዛዙ ተወርዋሪ ሻለቃ የተረፈውን በረሃብና በውሃ ጥምም አልቋል። ይህንንም የማያውቀው ቤት ገብቶ መውጫ የጠፋበት ያገዛዙ ጥቅምቃሚ ሰራዊትም ለማትረፍ ከኬሚሴ እና ከደብረ ብርሃን ከተማ ተጨማሪ ኃይልም ቢያሰማራም ከደብረ ብርሃን የተነሳው የጠላት ሰራዊት ጠርማበርና ቀይት ላይም በአስቻለው ደሴ ክፍለ ጦርና በአጼ ዘርዓ ያዕቆብም ክፍለ ጦርም ጣይቱ ብርጌድም በደፈጣ በመደበኛው ውጊያ ሲቀጠቅጠው አምሽቷል። በሌላ በኩል ከኬሚሴ የተነሳውም የጠላት ኃይልም የአስቴር ጎማ ክፍለ ጦርም በወሰደውም የደፈጣ እርምጃ በርካታ የጠላት ኃይልም እርምጃ የተወሰደበት ሲሆን ከደፈጣ የተረፈውም አንድ የአገዛዙ ብርጌድ ሸዋሮቢት ከሚገኘው የጠላት ካምፕ ጋራ ተሰባጥሮ ሳምንቱን በከበባ ሲቀጠቀጥ የነበረው ሙትና ቁስለኛ ሰራዊት በዛሬው ዕለትም በሁለት ተሳቢ ለቃቅሞ አውጥቷል። በጠላት ከፍተኛ ድል የተወሰደበት ከሳምንት በላይ የዘለቀው የሸዋ ጠቅላይ እዝ የራሳው ግንባር ተጋድሎ ዛሬም የቀጠለ ሲሆን በጠላት ኃይል ላይም ከፍተኛ የድል የበላይነት እየተወሰደ በርካታ የጠላት ኃይልም የምርኮና የእጅ መስጠትም ላይ ሲሆን ስርዓቱ ከድተውም የሚቀላቀሉ የአገዛዙ ሰራዊት አባላትም ይገኙበታል ሲሉ ከቦታ የደረሰ መረጃ ያመለክታል። ድል ለአማራ ፋኖ፣ ድል ለአማራ ፋኖ። በሸዋ ግንባር በርካታ ቀጠናዎችን በተደረገ አውደ ውጊያዎች በርካታ የአገዛዙ ሰራዊትም ሲደመሰስ የአገዛዙ የተጠፋና በአማራ ፋኖ ሀቀኛ ትግልም ያመኑ ስርዓቱንም ከድተው የወገን ጦርንም ተቀላቅለዋል። በገጠመውም ግንባር በሙሉ ሽንፈት የሚደርስበት የብልጽግናው አገዛዝም በቂ ወታደራዊ ስልጠና ያልወሰዱ እድሜያቸው ለውትድርና ግዳጅ ያልደረሱ ወጣቶችን ከተለያዩ ከተሞች በማፈረስ በማፈንና በማገድ አሰማርቶ በየሜዳውም በየጫካውም እንዲወድቁ እያደረጋቸው ይገኛል። ከሰሞኑ የሸዋ ጠቅላይ ግዛት እዝ ሁሉም ክፍለ ጦሮቹ በጠላት ሰራዊት ላይም በወሰዱትም የተቀናጀ እርምጃዎችንም ለቁጥር የሚታክት የብልጽግና ሰራዊት ተመልሷል። ሰራዊት ተደምሷል። በዚህም ከፍተኛ ድል የተመዘገበበትም አውደ ውጊያም ከመደምሰስ የተረፉትም ምርኮ ሲደረጉ የተቀሩትም ደግሞ ከሰላ ድንጋይ ከተማ ወደ ሳሲት መሄድ እጃቸውንም ለወገን ጦር አስቻለው ደሴ ክፍለ ጦርም በሰላማዊ መንገድ እጅ መስጠት። በሰላማዊ መንገድ እጅ መስጠት አንደኛ ስናይፐር 11 ቁጥር ክላሽ እና አራት ዘመናዊ ምሽግ መደርመሻ ኢኒደርጋ ይዘው የአማራ ፋኖ ሸዋ ጠቅላይ እዝ የተቀላቀሉትም የሰራዊት አባላትም የምርኮች አያያዝና ጥበቃ ክፍል ተረክቦ በቂ እንክብካቤ እያደረገላቸው ይገኛል። በሸዋ 9ኛ ቀኑንም የያዘው የአውደ ውጊያውም ዛሬም በተለያዩ ግንባሮችም የቀጠለ ሲሆን ከፍተኛ ተጋድሎ ትንቅንቅ በማድረግ ላይ ይገኛል። ድል ለአማራ ፋኖ፣ ድል ለአማራ ፋኖ። የአማራ ፋኖ ሸዋ ጠቅላይ እዝ ሚዲያ ኮሚኒኬሽን ክፍል ያስተላለፈው መረጃ ይህን ይመስላል። ቤተሰቦች ድል ለአማራ ፋኖ፣ ድል ለጀግኖቻችን። እግዚአብሔር ሀገራችን ሕዝባችን አንድ ያደርግልን። አርበኛ ደረጀ በለው አባ ናደው እውነት ተናደው ተናደው። የጎንደር የሚመጣበትን ለአማራ ትግል ተስፋ የሆነ አደረጃጀት በህወሓት ፈጥረናል።
በአይነቱ ልዩ የሆነ የኮር አደረጃጀት እየመጣ ነው ሲሉ ሰምተዋል። እንግዲህ አማራ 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 ያሸንፋል፣ አማራ ያሸንፋል። እግዚአብሔር አምላክ ሀገርና ሕዝባችንን አንድ ያድርግልን። የእውነት ፈጣሪ አምላክ ማለት ነው። ፈጣሪ አምላክ ሀገራችንን ሕዝባችንን አንድ ያድርግልን እላለሁ።